በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ምን ማለት ነው በሚለው ተከታታይ ትምህርታችን በዛሬው በክፍል 24 ስለ ጥምቀት ያለውን ትምህርት እንጀምራለን። አምላካችን እግዚአብሔር ማስተዋሉን ያድለን። ክፍል 24፣ የጥምቀት ምስጢር ስያሜ፣ ትርጉምና ምድብ። ጥምቀት ማለት አጥመቀ፣ አጠመቀ ከሚለው ግዕዛዊ ቃል የተገኘ ስም ሲሆን በተከማቸ ውሃ ውስጥ መነከር ማለት ነው። በእምነታችን መሰረት ጥምቀት የሚባለው በተጸለየበት ውሃ ውስጥ በሥላሴ ስም ሦስት ጊዜ ጥልቅ ብቅ አድርጎ የማውጣቱ ሂደት ነው። በመሆኑም ሥርዓቱንና በውስጡ የሚከናወነውን መንፈሳዊ ክንውን ጨምሮ ምስጢረ ጥምቀት ይባላል። ምስጢር የሚባልበት ምክንያት በጆሮ በሚሰማው ጸሎትና በዓይን በሚታየው ውሃ በግዙፉ ካህን ተጠምቀን የማይታይና የማይዳሰስ መንፈሳዊ ጸጋን የሚያስገኝ ስለሆነ ምስጢር ይባላል። ስለዚህ ምስጢረ ጥምቀት ሲባል የጥምቀት ምስጢር ማለት ነው። ጥምቀት በብሉይ ኪዳን ምሳሌ የነበረውና ትንቢት የተነገረለት ምስጢር ነው። መዝሙረ ዳዊት 28:3፣ 67:22፣ 76:16፣ 113:5 መዝሙረ ዳዊት ማለት ነው። ትንቢተ ሕዝቅኤል 36:25፣ ሚክያስ 7:19፣ አንደኛ ቆሮንጦስ 1:2፣ የሐዋርያት ሥራ 1:5፣ አንደኛ ጴጥሮስ 3:20፣ ዘፍጥረት 17:9-14፣ ቆላስይስ 2:11፣ አንደኛ ቆሮንጦስ 10:1። ዋናው የጥምቀት ምሳሌ እስራኤል በነቢዩ በኢያሱ አማካኝነት ከቃዴስ በረሃ ወደ ተስፋ ምድር መሻገራቸው ነው። የቤተ ክርስቲያን አባት ጎርጎርዮስ ዘኑሲስ ስለዚህ ጉዳይ ለተጠማቂዎች ምስክርነቱን ሲሰጥ የቃዴስ በረሃ ኃጢአትን ትተው ዮርዳኖስን ተሻግረው የክርስቶስ ወገኖች ይሆናሉ፣ የተስፋ ምድር ሰማያዊት ኢየሩሳሌምንም ይወርሳሉና ይላል። ምስጢረ ጥምቀት በተራ ቁጥር ከአምስቱ አዕማደ ምስጢር ሦስተኛው ሲሆን ከሰባቱ የቤተ ክርስቲያን ምስጢራት አንደኛው ነው። ከማይደገሙ ምስጢራት መካከል አንዱ ነው። ወደ ክርስትና ሕይወት ለመግባት ሌሎቹን የቤተ ክርስቲያን ምስጢራት ለመሳተፍ የመጀመሪያው መግቢያ በር ነው።